ሰላም ሰላም ክቡራትና ክቡራን ተመልካቾቼ እንዴት ናችሁ? ሰላም ናችሁ ወይ? ዛሬም ተመልሻለሁኝ። ዛሬም ይዤላችሁ የመጣሁት ስለ ሳሶ ዝርያዎች በተለይም ደግሞ ሀገራችን ላይ በጣም ከቅርብ ጊዜ ወዲህ በጣም እየተስፋፋ ያለ ዝርያ ወይም ደግሞ ሰዎች በስፋት እየሰሩበት ያለ ዝርያ ነው። አንዳንድ ሰዎች በማወቅም ባለማወቅም የሚሰሩባቸው በመሸወድም የሚሰሩባቸው ሰዎች አሉ። ስለዚህ ጥቅማቸውን እናያለን ዛሬ። ምንድን ናቸው ሳሶ ዝርያዎች ማለት? ሰምታችሁ ከሆነ እናንተም በተለያየ አጋጣሚ ሰምታችሁ ሊሆን ይችላል። ሳሶ በጣም ስሙ እየገነነ መጥቷል እና በምን አጋጣሚ ወይም ደግሞ በምን ምክንያት ነው እንደዚህ ሊሆን የቻለው? ዝርያውስ አመጣጡስ ከየት ነው? ጥቅሙ ምንድን ነው? ከስጋ አንጻር እንዲሁም ደግሞ ከእንቁላል የመጣላቸው አቅም አንጻር ብዙ ሰዎች ይደውሉልኛል። አሁን ላይ ገበያው ምናምን ስላልተመቻቸልኝ ወይም ደግሞ ገዢ ስላጣሁኝ እነዚህን ዶሮዎች ባስጥላቸው ወይም ደግሞ ወደ ስጋ በቀይራቸው ብለው ብዙ ሰዎች ያማክሩኛል። እና ካለማወቅ የግድ ጫጩት ተገኘ ሲባል ብቻ ዝም ብላችሁ ስታስገቡ ጥቅማቸውን ወይም ደግሞ የሚሰጡትን አገልግሎት ሳታውቁ ዝም ብላችሁ እያስገባችሁ መጨረሻ ላይ ደግሞ ወደ ኪሳራ የምትዳረጉበት ሁኔታ ስላለ ይህን መረጃ ደግሞ ብትሰሙት የበለጠ እውቀቱ ይኖራችኋል ወይም ደግሞ ግንዛቤው ይኖራችኋል ማለት ነው ስለ እነዚህ ዝርያዎች። ስለዚህ መርጣችሁ ትገዛላችሁ ማለት ነው። ከዚህ በፊት ብዙ ጊዜ ስለ ቦቫንሶች አይተናል። አሁን ደግሞ ስለ ሳሶች እናያለን ማለት ነው። ስለዚህ ስለ ሳሶች እናያለን። በጣም ጠቃሚ መረጃ ነው ብዬ አስባለሁ። ለምን ወቅቱን ያገናዘበ ነው ብዬ አስባለሁ። ብዙ ሰዎች እያስገቡ ነው። ድርጅቶች በጣም ቶሎ ቶሎ እያስረከቡ ነው ያሉት እና በምን ምክንያት ይመስላችኋል? ወይም ደግሞ ምንድን ነው ጥቅማቸው? ለምን ቦቫንሶች ከዓመት በላይ እንጠብቃለን ተመዝግበን፣ እነዚህኞቹ ግን ለምን በ3 ቀን በ2 ቀን በሳምንታት ውስጥ ይደርሱናል የሚለውን ነገር እናያለን ማለት ነው። በጣም ጠቃሚ መረጃ ነው ብዬ አስባለሁ። ወይም ብዙ ሰዎች እየተሳሳታችሁ እያስገባችሁ ከዛ በኋላ ግማሹ ወንድ ነው፣ ግማሹ ሴት ነው። የመኖ አጠቃቀማቸው፣ የእንቁላል የመጣል ብቃታቸው፣ የስጋ የመያዝ አቅማቸው ብዙ የምናየው ነገር አለ ማለት ነው። ስለዚህ ሳይንሱ ወይም ደግሞ ስለ ሳሶ የተሰጠው መረጃ ምን ይመስላል የሚለውን ደግሞ እናያቸዋለን ማለት ነው። ስለዚህ ለዚህ ቻናል አዲስ የሆናችሁ ደግሞ like፣ share፣ subscribe በማድረግ ቤተሰብ መሆን እንችላለን። ከዚህ ቻናል ብዙን ትጠቀማላችሁ። በተለይ የዶሮ እርባታ ዘርፍ ላይ መሰማራት የምትፈልጉ ሰዎች ይሄ በጣም እንደ መጀመሪያ ወይም ደግሞ እንደ ጀማሪ ብዙ መረጃዎችን በውስጡ የያዘ ነው። ስለ ዶሮ እርባታ ሁሉንም ነገር የያዘ ነው ማለት ነው። ስለዚህ ገብታችሁ እያንዳንዱ ቪዲዮ check ማድረግ ትችላላችሁ። ከኔ ጋር የመጣችሁ ወይም ደግሞ እኔን እያገዛችሁኝ አብረን እየተማማርን እዚህ የደረስን ሰዎች ካላችሁ ደግሞ ለእናንተ በተጨማሪ አሁንም እናንተን ይመጥናል ብዬ ያዘጋጀሁትን ቪዲዮ ይዤላችሁ መጥቻለሁ ማለት ነው። ሌላው ስልጠናን በተመለከተ በ0954621324 እየደወላችሁ ስለ ስልጠና information መጠየቅ እንዲሁም ደግሞ ቀጠሮ ማስያዝ ትችላላችሁ። በተጨማሪ ደግሞ ለእንቁላል የምትፈልጉ ሰዎች በተለይ አሁን የዶሮችን በተወሰነ ጊዜ እየጫን busy ሆነን ነበረ። እንቁላል ተፈላጊዎችን ብዙም እያስተናገድን አልነበረም። ግን አሁን ላይ ከበዓሉም ጋር ተያይዞ የእንቁላል በምስሉ ላይም እንደምትመለከቱት የእንቁላል ሰሞኑን እየሰራን ነው እና እንቁላል ፈላጊዎች ወደኛ እየደወላችሁ መረከብ ትችላላችሁ። በጣም በተመጣጣኝ ዋጋ ድርጅታችሁ ድረስ እናቀርብላችኋለን። ስለዚህ ምንም የሚያሰጋችሁ ይሄ ከራሳችን እርባታ አውጥተን ስለምንሰጣችሁ ያ ነገር ምንም እንዳይቆራረጥ ወይም ደግሞ አንዴ የሚጀምር አንዴ የሚያቆም ነገር አይኖርም። ቀጣይነት ያለው ስራ ነው የምንሰራው። ስለዚህ እንቁላል ፈላጊዎች ካላችሁ በ0954621324 መደወል ትችላላችሁ። በተጨማሪ የስጋ ዶሮዎችን የምትፈልጉ ሰዎች ካላችሁ በዚሁ አጋጣሚ ከኛ ጋር መነጋገር ትችላላችሁ። ስለዚህ ዛሬ ወደ መጣሁበት ጉዳይ ከመግባቴ በፊት ግን like፣ share፣ subscribe ያላረጋችሁ ሰዎች like፣ share፣ subscribe ብታደርጉ ከዚህ ቻናል ብዙ ትጠቀማላችሁ። ፌስቡክ ላይ አለን። ፌስቡክ ላይ እየገባችሁ የዶሮ እርባታ ለጀማሪዎች ብላችሁ search ብታደርጉ መጀመሪያ ላይ ይመጣላችኋል። Like እያደረጋችሁ መረጃዎች በጽሁፍ፣ በቪዲዮ፣ በፎቶዎች እዛ ላይ የተለጠፉ አሉ። እነሱን እያያችኋቸው ራሳችሁን ማሳደግ፣ በየጊዜው ስለ ዶሮ እርባታ ያላችሁን አመለካከት ማስፋት። ለምን ጊዜው በጣም ጥሎን ስለሄደ እኛ እሱን መከተል ስላለብን የግድ በ information እንዲሁም ደግሞ በእውቀት ራሳችንን ልንገነባ ይገባል ማለት ነው። ስለዚህ ቴሌግራምም ላይ ያለን፣ ቲክቶክ ላይ ያለን፣ በተመሳሳይ እዚህ እያዳመጣችሁ ያላችሁበት ዩቲዩብ ላይ ያለን like፣ share፣ subscribe እያደረጋችሁ ከኛ ጋር መሆን ትችላላችሁ። ስለዚህ ወደ መጣሁበት ጉዳይ እገባለሁ ማለት ነው። በመጀመሪያ ደረጃ የምናየው እነዚህ ሳሶ ዝርያዎች ከየት ነው የመጡት ወይም ደግሞ አመጣጣቸው እንዴት ነው፣ ዝርያቸውስ መቼ ተፈጠረ ወይም ደግሞ መቼ ተዳቀለ የሚለውን ነገር እናያለን ማለት ነው። እነዚህ ዝርያዎች የመጡት ከፈረንሳይ አካባቢ ነው። በ1978 አካባቢ እንደ አውሮፓውያን አቆጣጠር ማለት ነው። ስለዚህ በእንደዚህ አይነት ጊዜ ነው የመጣው። በ1978 ጀምሮ በተለያዩ አካባቢዎች ሲሰራባቸው ቆይተዋል። እነዚህ ሳሶ ዝርያዎች የምንላቸው በምስሉ ላይ የምትመለከቷቸው አላችሁ ምን ያክል ግዙፍ እንደሆኑ፣ ለስጋ እንጠቀምባቸዋለን። በተጨማሪ ደግሞ ለእንቁላል እንጠቀምባቸዋለን ማለት ነው። ስለዚህ reddish color ወይም ደግሞ reddish color ተብለው ይጠራሉ እነዚህ የ color ስያሜያቸው ማለት ነው። ስለዚህ በጣም ረጃጅም እግርና ቀጭን እግር አላቸው እነዚህ ዶሮዎች። ስለዚህ በእንደዚህ አይነት መለየት እንችላለን። በተጨማሪ ደግሞ ለ management በጣም ቀላል የሆኑ፣ ብዙ ሰዎች አሁን የሳሶ እውቀትም ያላቸውም የሌላቸውም ብዙ ጊዜ ይሰሩባቸዋል እና mortality rate ኡ እንዳለ ሆኖ ግን ምንም አይነት mortality rate ሳይኖር እናየዋለን። ምን ያክል mortality rate ወይም ደግሞ death ratio የምንለውን እናየዋለን። እሱን በቀላል management ወይም ደግሞ flexible በሆነ management መስራት እንደምንችል እዚህ ላይ ገልጾልናል ማለት ነው። ስለዚህ በ free range እንዲሁም ደግሞ በ deep littering system እነዚህን ዶሮዎች ይዘናቸው በስፋት ልንሰራባቸው ይገባል ማለት ነው። ሌላው ምንድነው? ስለ እንቁላል ወደ ቀጣይ ላይ ስለ ስጋ እናያለን። አሁን ላይ ግን እንቁላል ብዙ ሰዎች አሁን ይጠይቁኛል፣ ከተለያየ ሀገር ሆነው ጫጩት ስለማያገኙ ወይም ደግሞ የቄብ ጫጩቶችን ስለማያገኙ ወይም ደግሞ የቦቫንስ ቄብ ጫጩቶችን ስለማያገኙ ሳሶን ነው አብዛኛውን ጊዜ በጣም አሁን ቶሎ ቶሎ እያደረሱ ያሉት የተለያዩ ድርጅቶች፣ በተለይም ደግሞ ኢትዮ ቺክን ቶሎ ቶሎ እያደረሰ ያለው የሳሶ ዝርያዎችን ነው። ስለዚህ ስራ ውስጥ ለመግባት የሚፈልጉ ሰዎች information ኑ ሳያጣሩ ወዲያው ሳሶዎችን ያዛሉ ማለት ነው። ሳሶዎችን ሲያዙ ወዲያው ይደርስላቸዋል፣ ያስገባሉ። እንደነገርኳችሁ ቅድም ለምን ጥቅም እንደሚውሉም አያውቁትም። ብቻ ግን ጫጩት ስለሆነ ዶሮ ስለተባለ ብቻ ነው ያስገቡት። ስለዚህ እነዚህ dual purpose የምንላቸው ዶሮዎች ናቸው ማለት ነው። Dual purpose የምንላቸው ቅድም እንደነገርኳችሁ ከዚህ በፊትም ብዙ ጊዜ ተናግሬዋለሁ። ይሄ የእንቁላልና ለስጋ ምርት የምንጠቀምባቸው ናቸው። ለአንዱ ብቻ ተወስነው አይደለም። ለምሳሌ ቦቫንስን ብናይ ለአንዱ ብቻ ተወስኖ ነው። በምን ላይ? በእንቁላል ጣይ ላይ ማለት ነው። ስለዚህ ይሄ ጥቅሙ መረዳት ይኖርብናል መጀመሪያ ሳናዝ በፊት ማለት ነው። ካዘዝም በኋላ ግራ ይገባናል። ወይ ለመሸጥ ገበያ እናጣለን፣ ዋጋ ይወርድብናል፣ እንደፈለግነው ላናገኘው እንችላለን፣ ወይም ደግሞ እንደገመትነው ገበያውን ላናገኘው እንችላለን። ስለዚህ መጀመሪያ ማሰብ ያለብን ለምን purpose ነው የምጠቀምበት፣ እነዚህን ዶሮዎች ለስጋ ነው የምሸጣቸው ወይስ ለእንቁላል ነው ማስጥላቸው የሚለውን ነገር ማወቅ መቻል አለብን። ከዛም በኋላ ነው ወደ ሁለተኛው step የምንሄደው ማለት ነው። ስለ ዝርያዎች መጀመሪያ detail የሆነ መረጃ ሊኖረን ይገባል። በምን ያክል ጊዜ ይጥላሉ፣ በምን ያክል ጊዜ የስጋ ምርት ይኖራቸዋል፣ ወይም ደግሞ በምን ያክል ጊዜ ምን ያክል ይመዝናሉ ብለን information ኑ ሊኖረን እውቀቱ ሊኖረን ይገባል ስለነዛ breed ኦች ማለት ነው። ስለዚህ በአጠቃላይ ግን ስናየው እነዚህ ዶሮዎች እስከ 240 የእንቁላል ምርት አላቸው፣ አመታዊ የእንቁላል ምርት ማለት ነው። ከቦቫንስ ጋር ስናስተያየው ወደ 65 አካባቢ የልዩነት አላቸው ማለት ነው፣ አመታዊ የእንቁላል አጣጣላቸው ላይ ማለት ነው። ስለዚህ በተመሳሳይ መልኩ ስለ የስጋ ምርታቸውን ደግሞ እናያለን። ከ2.5 እስከ 3 ኪሎ ድረስ የመመዘን ብቃት አላቸው እነዚህ የቦቫንስ breed ኦች ማለት ነው። ስለዚህ የነዚህ ይቅርታ የሳሶ breed ኦች ማለት ነው። እነዚህ ሳሶ ከ2.5 እስከ 3 ኪሎ ድረስ የመመዘን ብቃት አላቸው። ይህም የሚሆነው በ12 ሳምንታት ውስጥ ነው ማለት ነው። በ12 ሳምንታት ውስጥ ከ2.5 እስከ 3 እስከ 4፣ 4.5 ድረስ የሚመዝኑ አሉ። ያ እንደ እድሜያቸው በሄደ ቁጥር የሚመዝኑበት ክብደት በጣም ከፍ እያለ ይመጣል ማለት ነው። ስለዚህ ሁለቱንም አይተናል፣ ምን ያክል ለውጥ እንዳለው አይተናል። በተለይ የቦባንስና የሳሶ በእንቁላል ምርታቸው ላይ ምን ያክል ለውጥ እንዳለው አይተናል። በተጨማሪ ደግሞ የስጋ ምርታቸው ላይ እነዚህ አሁን ከኮክሬል ከሚባሉት ዝርያዎች ጋር የሚመጣጠን አይነት የስጋ ያዥነት አላቸው። ግን ለእርድ ቀርበው ታርደው የሚሸጡ አይነት አይደሉም። እነዚህ ሳሶ ከስጋ ጥፍጥናቸው እንዲሁም ደግሞ ከአሰራር ሂደታቸው ጋር ማለት ነው። ሌላውን በተመሳሳይ የምናየው ምንድን ነው? እነዚህ ዶሮዎች በ20 ሳምንታቸው እስከ 1650 ግራም ድረስ ወይም ደግሞ 1.6 ኪሎ ድረስ ይመዝናሉ። በ24ኛ ሳምንታቸው 1935 ግራም እንዲሁም ደግሞ ወይም ደግሞ 1.9 ኪሎ ይመዝናሉ። በ66ኛ ሳምንታቸው 2349 ግራም ይመዝናሉ። በ66ኛ ቀናቸው እስከ 234 እንቁላል የመጣል ብቃት አላቸው ማለት ነው። እስከ 66ኛ ሳምንታቸው ማለት ነው። ስለዚህ እነዚህ ዶሮዎች በዚህ መልኩ ማየት ይኖርብናል። በምን ያክል ጊዜ ምን ያክል መመዘን እንዳለባቸው ከ20 ሳምንታቸው እስከ 66ኛ ሳምንታቸው ድረስ ከ1650 ግራም ተነስተው እስከ 2349 ግራም ድረስ እንደሚመዝኑ አይተናል ማለት ነው። በሁለቱ መካከል ባለው ሳምንታት ውስጥ ማለት ነው። እነዚህ ዶሮዎች ምን ያክል የ mortality rate አላቸው ብለን ስናስብ ከ0 ሳምንታቸው እስከ 20 ሳምንታቸው ድረስ እስከ 2.5% ካሉት ዶሮዎች እስከ 2.5% የ mortality rate እንዲሁም ደግሞ የሞት መጠን አላቸው ማለት ነው። ሁሉም ዝርያዎች የሞት መጠን አላቸው ከበሽታ የመከላከል አቅማቸው አንጻር ማለት ነው። ሌላው የ mortality rate ድጋሚ ስናይ ከ21ኛ ሳምንታቸው እስከ 60ኛ ሳምንታቸው ድረስ 5.5 ድረስ mortality rate አላቸው ማለት ነው። 5.5% ድረስ ማለት ነው። ሌላው የመኖ አጠቃቀማቸው ከ0 እስከ 66ኛ ሳምንታቸው ድረስ እስከ 250 ግራም ድረስ ሊመገቡ ይችላሉ። የመኖ አጠቃቀማቸው በጣም ከፍ ያለ ነው እንደምትረዱት ከዚህም በፊት የመኖ አጠቃቀም ብዬ ተናግሬ ያለውኝ። እንደውም በዚህ አጋጣሚ ልነግራችሁ የምፈልገው ነገር ምንድን ነው? አንድ comment መጀመሪያ ላይ comment የተደረገ፣ አሁን መጀመሪያ ላይ comment የተደረገ ስለ ቄቦች ቄብ እያሉ የሚመገቡት መኖና እንቁላል ጣይ ላይ ሲደርሱ የሚመገቡት መኖ ይለያያል ወይ ብሎ የጠየቀኝ ሰው አለ። በጣም አብራርቶ የሚያስረዳልኝ ሰው ፈልጋለሁኝ። ስለዚህ እናንተ እስካሁን የተከታተላችሁኝ በተለይ ከመጀመሪያ ጀምሮ ቪዲዮውን እየሰማችሁ የመጣችሁ ሰዎች comment ብታደርጉለት፣ ዳግም ነው ብቻ ስሙን አላስታውሰውም። እዛ ላይ ገብታችሁ comment ብታደርጉለት የእንቁላል ጣይ ከነግራሙ ብትገልጹለት ራሱ በጣም ጥሩ ነው። አቀያየጡንም ጭምር ምን መስጠት ምን መመገብ እንዳለበት ያን ብትገልጹ በጣም ጥሩ ነው። በተለይም ደግሞ ባለፈው ቪዲዮ ላይ ሁለት ጥያቄዎችን ጠይቄ ነበረ። የሁለት ፎቶዎች ስህተት ምን ይመስላል ብዬ ሁለት ሰዎች ያንን ነገር መልሰውታል። ግን ያልተመለሰ አሁንም አንድ እድል ሰጣችኋለሁኝ። በተለይ ሁለተኛ መጨረሻ ላይ የጠየቅኩት ጥያቄ ላይ ሰውየው እየሰራ ያለበት ቦታ ላይ አንድ አሁንም ያልነገራችሁኝ ስህተት አለ። እናንተ ምናልባት ትኩረት ያደረጋችሁት biosecurity ላይ ነው። ሁለቱም biosecurity ላይ ነው ትኩረት ያደረጋችሁት ማለት ነው፣ ሁለቱም ጥያቄዎች ላይ። ግን ሌላ አንድ በተለይ የሁለተኛው፣ የአንደኛውን መልሳችሁታል። የአንደኛውን ፎቶ በተለይ ይሄ leakage ያለው ወይም ደግሞ በቆርቆሮ ነው የተሰራው፣ drinker ኡ በቆርቆሮ ነው የተሰራው፣ በተጨማሪ ደግሞ ንጽህናው አልተጠበቀም ብላችሁኛል። የውሃ መፋሰስ አለ ብላችሁኛል። ግን ሁለተኛው ጥያቄ ላይ ያልተመለሰልኝ አንድ ጥያቄ አለ። በጣም ወሳኝ ነው። ለዶሮዎች የዶሮዎችን መነካከስ በጣም የሚፈጥር አይነት ነው። ልብ ብላችሁ አላያችሁትም ፎቶውን። ልብ ብላችሁ አይታችሁ ብትመልሱልኝ በጣም ጥሩ ነው። ስለዚህ አንድ እድል ሰጣችኋለሁ ማለት ነው። በቀጣይ ማን እንደመለሰው በጣም ተሳትፏችሁ ግን በጣም ቀንሶብኛል። ለምን እንደሆነ አልገባኝም። ከዚህም በፊት በጠየቅኳቸው ጥያቄዎች ላይ ሰዎች በጣም ይሳተፉ ነበር። አሁን ላይ ግን ቀዝቅዘዋል። ምናልባትም በምን ምክንያት እንደሆነ ባላቅም፣ ግን ይሄኛው ግን በጣም ወሳኝ ጥያቄ ነው። ይህንን ካላወቃችሁ በጣም ዶሮ እርባታ ላይ ከፍተኛ ኪሳራ የሚያስከትል ነገር ስለሆነ ማለት ነው። ስለዚህ በእንደዚህ አይነት ሁኔታ አይተናል። ሳሶን በተመለከተ ማለት ሳሶ ዝርያዎችን እወቁ። መጀመሪያ ስለ ሳሶ ዝርያዎች እወቁ። ዝም ብላችሁ አትዘዙ። አገሩን የሞላው እንዳለ ሳሶ ነው። ገበያውን፣ የገበያውን ትስስር፣ የገበያውን ዋጋ፣ የምታበሉትን የምታጠጡትን ዋጋ calculate አድርጋችሁ business plan ኣችሁን ሰርታችሁ ገቢ ወጫችሁን ሰርታችሁ ወደ ቢዝነሱ ግቡ። ብር ስላላችሁ ብቻ ዘው ብላችሁ ወደ ቢዝነሱ አትግቡ። Calculate አድርጉ። የሚደርስባችሁን ነገሮች ቀድማችሁ ለመገመት መሞከር መቻል አለባችሁ። አንድ የዶሮ አርቢ ይሄ ቢሆንልኝ ብቻ ብሎ አይገባም፣ ይሄ ባይሆንልኝስ ብሎ ማሰብ መቻል አለበት ማለት ነው። ለምን? ከስራው አንጻር risk ስላለው ማለት ነው። ስለዚህ ስልጠናውን ብትወስዱ ደግሞ የበለጠ ወደ ቢዝነሱ ከመግባታችሁ በፊት ስለ እያንዳንዱ ዝርያ detail የሆነ መረጃ ስለምንሰጣችሁ ምንም የሚያስቸግራችሁ ነገር አይኖርም ማለት ነው። ስለዚህ እኛ ጋር የሚመጡ ስልጠናውን የሚወስዱ ሰዎች risk ን ለመቀነስ ነው እኛ ጋር የሚመጡት አንድና አንድ ማለት ነው። ይህ ቢዝነስ risk ባይኖረው ኖሮ ልክ እንደ ማንኛውም ስራ ገብታችሁ ከሰው ጠይቃችሁ ትገቡበት ነበር ማለት ነው። ስለዚህ ከዚህ አንጻር እንድትረዱ ትፈልጋለሁኝ። የሁለተኛውን ጥያቄ ያልኳችሁን እንድትመልሱልኝ እፈልጋለሁኝ። ተሳትፎ አድርጉ። እርስ በርስ ደግሞ comment ላይ ተመላለሱ። በተለይ ጥያቄ በጣም ቀላል ቀላል ጥያቄ በሚጠየቅበት ሰዓት እናንተ comment ላይ ብትመልሱ በጣም ደስ ይለኛል። ለምን ተሳትፏችሁን ገብታችሁ አመሰግናለሁ፣ በጣም እናመሰግናለን፣ thank you ምናምን ከምትሉ መልስ ብትመልሱ፣ ለሚጠየቅ ጥያቄ መልስ ብትመልሱ እናንተ ምን ያክል እውቀት እንዳላችሁ እኔም ደግሞ ምን ያክል እየተከታተላችሁ እንደሆነ በዛው አረጋግጣለሁ ማለት ነው። ስለዚህ ስለ ሳሶ ዝርያ ሳናውቅ ምንም አይነት ስራ መስራት የለብንም። እንወቅ መጀመሪያ ነው የዛሬ ሀሳቤ። በ0954621324 ለስልጠና፣ ለዶሮ ግዢ፣ ለእንቁላል መረከብ የምትፈልጉ፣ ለስጋ ዶሮዎች መረከብ የምትፈልጉ፣ ለማንኛውም በዶሮ እርባታ ላይ ያለ ነገር መስራት የምትፈልጉ ከሆነ ወደ እኛ መታችሁ ማናገር መሰልጠን ትችላላችሁ ማለት ነው። ለዛሬ ያለኝ ቪዲዮ ይህንን ይመስል ነበረ። በቀጣይ እስክንገናኝ ሰላም።